ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ እንደምን አላችሁ? እንደምን ቆያችሁኝ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላም፣ ፍቅር፣ ጤና፣ በረከት እመኝላችኋለሁ። ለውዲቷ ሀገራችን ለሕዝቦቻችን በሙሉ ፈጣሪ አምላክ ፍቅሩን፣ ረዴቱን፣ በረከቱን፣ ፍቅሩን ጨምሮ ጨምሮ ጨማምሮ ለሀገራችን ለኢትዮጵያ ሰላሟን፣ ፍቅሯን፣ በረከቷን ጨምሮ ጨማምሮ ያሳየን ፈጣሪ የሁላችንም ምኞት ነውና ከጭንቀት፣ ከችግር፣ ከመከራ አውጥቶ ፈጣሪ አምላክ መልካሙን ጊዜ ያምጣልን እያልኩኝ ትንሽ እንድትማሩበት ትንሽ ቀንጨብጨብ አድርጌ አንድ አስተማሪ ቪዲዮ ይዤላችሁ መጥቻለሁ። እንግዲህ ያው ቀንጨብ አድርጌ ለመናገር ስለ ቪዲዮ ማለት ነው፣ የኛ የሰው ልጆች ፍላጎታችን ምንም ቢደረግልን፣ እዚህ ጋር በአሁን ሰዓት የምትመኙት ነገር አለ አይደለም? የምትመኙት አንድ ነገር ካለ አስቡት፣ እሱን አስቡት። እሱ ነገር ቢደረግላችሁ እርግጠኛ ነኝ ሌላ ነገር ትፈልጋላችሁ። ስለዚህ የኛ የሰው ልጆች ፍላጎት አይቆምም። ወይም ደግሞ ባለን ነገር፣ አሁን ላይ ባለን ነገር ደስተኛ አይደለን ብዙዎቻችን። አሁን ባለችን ነገር፣ አሁን ባለን ነገር እየተደሰትንበት ወይም እየተጠቀምንበት ደስተኛ ሆነን እየኖርንበት አይደለም። እና ትንሽዬ ትምህርት እንድትሆነን ትንሽዬ ቪዲዮ አዘጋጅቼላችኋለሁ። አብራችሁኝ ቆዩ።
ፈጣሪ ሆይ እባክህን እባክህን እኔንም እንደ ጓደኞቼ ትዳር ስጠኝ፣ የራሴ ቤተሰብ እንዲኖረኝ አድርገኝ። እባክህን አምላኬ ሆይ እባክህን እባክህን፣ እሱን ብቻ ነው የምፈልገው፣ ሌላ ምንም አልፈልግም። እባክህ አምላኬ እባክህ እባክህን ፈጣሪ እርዳኝ፣ እርዳኝ እባክህ ጌታ ሆይ።
እኔ አላምንም አምላኬ፣ ጸሎቴን ሰማኸኝ። ተመስገን ተመስገን። ላገባ ነው፣ ላገባ ነው፣ ላገባ ነው። ጸሎቴን ሰማኝ። እንደ ጓደኞቼ እንደ ሁሉም ሰው ላገባ ነው፣ ተሳክቶልኝ። ተመስገን ተመስገን። ጸሎቴን ሰማኸኝ ጌታ ሆይ። ውይ እኔ ከዚህ በኋላ ምንም ነገር አላስቸግርም። ምንም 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 በቃ ምንም። አምሮብኛል አይደል? ቀለበት ላረግ ነው። ምን እንደሆነ አታምኑኝም፣ አታምኑኝም፣ አታምኑኝም። ቀለበት አረኩ፣ ቀለበት አረኩኝ። ላገባ ነው፣ ላገባ ነው፣ ላገባ ነው። በጣም ደስ ብሎኛል። በቃ ፈጣሪ ሁሉን ሀሳቤን አሳክተህልኛል። በቃ ከዚህ በኋላ ደስተኛ ነው የምሆነው። በቃ አምላኬ ሆይ ትዳር ሰጠኸኝ፣ አገባው። እባክህ ደግሞ ልጅ ስጠኝ፣ በልጅ ባርከኝ። እባክህ ጌታ ሆይ እባክህ ከዚህ በኋላ ምንም አላስቸግርህም፣ ምንም አልፈልግም። በቃ እባክህ ጌታ ሆይ እባክህ። አይ አንድ አመት ሙሉ ጠበቅኩ። እባክህ ጌታ ሆይ እባክህ እርዳኝ፣ እባክህ። Hello፣ ወይዬ ደስ የሚል ዜና ልነግርሽ ነው። እርጉዝ እኮ ነኝ። በጣም ደስ ብሎኛል። እንኳን አብሮ ደስ አለን። አሁን 9ኛ ወሬ። አዎ በዚህ ሳምንት ትወልጃለሽ ብሎኛል ዶክተሩ። በጣም ደስ ብሎኛል። ተመስገን ተመስገን። አዎ በቃ እሺ፣ ሆስፒታል ስገባ እነግርሻለሁ። ልጅ ሊኖረኝ ነው። ደስ አይልም? ደስ ብሎኛል በጣም ተመስገን። በቃ ይህን ብቻ ነበር የምፈልገው። ተመስገን። ቻው። እሺ ቻው።
Good job.
Right now, it feels like the world is standing still. But if you look to the left, it's a whole different story. From farms to backyards, wheels are turning, seeds are being planted, animals are getting fed.
አምላኬ ሆይ ሁሌም እንዳስቸገርኩ ነው። ሁሌም ምንም ደስተኛ አይደለሁም። ጌታ ሆይ ትዳር ሰጠህን፣ ልጅ ሰጠህን፣ እባክህ ማረፊያ ቤት ስጠን፣ እባክህ እባክህ እባክህ።
እየለፋን እየፈጋን ነው። እባክህ ጌታ ሆይ፣ እባክህ እባክህ፣ በቃ የመጨረሻ የመጨረሻ የመጨረሻ፣ ምንም አናስቸግርም። እባክህ ስጠን በቃ። የቤተሰብ ቤትም ቢሆን መኖር በጣም ያስቸግራል። የኪራይም ቤት ያስቸግራል። እባክህ እባክህ ስጠን በቃ የራሳችን የሆነ ትንሽዬ ጎጆ ማረፊያ ስጠን እባክህ እባክህ ፈጣሪ። ከዚህ በኋላ ግን ምንም አላስቸግርም። በቃ የመጨረሻ ነው የመጨረሻ በቃ። እለለለለለ ሰይ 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 አምላኬ አንተ ምን ይሳናል? ሁሉን ነገር የምትሰማኝ ተመስገን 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 ተመስገን። ቤት ገዛው ቤት ገዛው ቤት ገዛው ቤት ገዛን። እሰይ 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 ቤት ሰጠኝ አማኑኤል። ላይ ተመስገን ፈጣሪ ተመስገን ተመስገን። በቃ በቃ አሁን ምን እፈልጋለሁ? ምን ምን ምንም ምንም። ቤት ሰጥተኸኛል፣ ትዳር ሰጥተኸኛል፣ ልጅ ሰጥተኸኛል። ምን እፈልጋለሁ? ምንም አልፈልግም፣ ምንም አልፈልግም፣ ምንም አልፈልግም። አይ አምላኬ ተመስገን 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 ተመስገን። ይህ ደግሞ ያሰብኩትን እንዳሰብኩት አይ ውይ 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 እንዴት አወክ እንዴት አወክ? የልቤ የልብ መርማሪ ፈጣሪ እኮ የልብ ይመረምራል። ውይ ውይ ጉድ! እንዳሰብኩት እንደምፈልገው የምወደውን አይነት ቤት የሰጠኝ አይገርማችሁ? በጣም በጣም ይገርማል። በጣም ይገርማል። ተመስገን ተመስገን። ምን ይሳናል? በቃ አረፍኩ፣ እኔም አረፍኩ፣ አንተም አረፍክ። በቃ ተመስገን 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 ተመስገን። ክብር ምስጋና። ኡፍ! እሰይ እሰይ እሰይ! ኑ ጎረቤቶቼ፣ እሰይ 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 እሰይ! ተመስገን ተመስገን አትሉም እንዴ? ተመስገን ተመስገን። በቃ በቃ አለቀ እኮ። Hello፣ አቤት። ወዬ እንዴት ነሽ? እግዚአብሔር ይመስገን በጣም ደህና ነኝ አለው። ሂጂ ሂጂ፣ ገዛልሽ መኪና ገዛሽ? ኧረ በጣም ደስ ይላል። አረ ደስ ይላል። አረ ከልጆች ጋር በጣም አስቸጋሪ ነው። በጣም ደስ ይላል። እንኳን ደስ አለሽ ጓደኛዬ፣ እንኳን ደስ አለሽ። አረ በጣም ደስ ይላል። ምን አለ ፈጣሪ አምላክ ለእኔም ቢሰጠኝ ምን አለ እንደው። አይ አረ ከልጆች ጋር በጣም ይከብዳል። በእናትሽ በተለይ አሁን በሽታ ነው ምኑ ምኑ ስንት ነገር አለ መሰለሽ። ምን አለበት? አይ እውነት አረ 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 በጣም ያስፈልጋል እንጂ እውነትሽን ነው። መኪና በጣም ያስፈልጋል። በጣም በጣም። እሺ እሺ በይ። በጣም ደስ ብሎኛል። በቃ በኋላ እንገናኛለን እንግዲህ። እሺ ቻው ቻው በይ። አይ አምላኬ ምን አለ እኔ ሁሌ አላስቸግርህም እላለሁ፣ ግን የሚያስፈልገኝ ነገር ነው። አምላኬ ምን አለበት መኪና ብትሰጥ ጌታ ሆይ። እንደው የሰው ልጅ ፍላጎት አያልቅ። ምን አለበት ፈጣሪ፣ ሁሉ ነገር አለክ፣ ሁሉ ነገር በእጅ ነው። እባክህ ስጠኝ፣ መኪና ስጠኝ፣ ልጆቼን እንደፈለግኩ ማንሸራሽርበት፣ ቤተሰቦቼን እንደፈለግ። አምላኬ እባክህ፣ ምን ጎሎብህ አንተ? ሁሉ በእጅ ሁሉ በደጅ አይደል እንዴ? እባክህ ስጠኝ ጌታ ሆይ፣ እባክህ በቃ ሰው ትዳር ከሰጠው፣ ልጅ ከሰጠው፣ ቤት ከሰጠው፣ መኪና ከሰጠው ምን ሌላ ይፈልጋል? ሌላ ምንም አይፈልግም እኮ። ሌላ ምን አለ? ምንም ምንም። መቼም plane አልጠይቅህም አምላኬ አይደለ? በቃ በቃ ይሄን ብቻ ነው የምፈልገው። በቃ የኔ ጌታ፣ የኔ አምላክ፣ የኔ ሰሚ፣ ኡፍ የኔ ጌታ እባክህ እባክህ በቃ በቃ የመጨረሻ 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 ነው ታውቃለህ። በቃ የመጨረሻ ነው። እባክህ እባክህ አምላኬ እባክህ ሁሌም የማስበው ሁሌም የምመኘው እባክህ። የመኪና ቁልፍ ለእኔ? ወይኔ ተመስገን። ውሸት ነው፣ ውሸት ነው፣ እውነት ነው። እየሸወዳችሁኝ እንዳይሆን። ይሄ መኪና የኔ ነው። እኔ አላምንም። ተመስገን ልክፈተው፣ ልክፈተው። መኪና ተገዛልኝ።
ፈጣሪ ሆይ፣ ሁሉን ነገር ሰጥተኸኛል። እባክህን ቤቱን በጣም ትንሽ ነው፣ ቤቱም ጠቦናል። የተሻለ ነገር ደግሞ ስጠኝ። ስራውን በጣም ስላስቸገረኝ የራሴ የሆነ company ነገር ስጠኝ እባክህን። እንደ ሰው ሀገር እየጎበኘው ምን እያልኩ ምን እያልኩ እንድኖር አድርገኝ። በቃ ይሄን ብቻ ነው የምፈልገው። ትንሽ የተሻለ ነገር፣ የተሻለ ቤት፣ የተሻለ መኪና።
ይቅር በለኝ አምላክ፣ ይቅር በለኝ ጌታ ሆይ፣ ይቅር በለኝ፣ ይቅር በለኝ። ለካ ትልቁን ስጦታ ሰጥተኸኝ ነበረ። ለካ ትልቁ ስጦታ ጤና ነው። አስቸገርኩ ብዙ። ፈጣሪ ይቅር በለኝ። ለካ እንደኔ ሰጠኸው፣ ለካ እንደኔ ረዳኸው፣ እንደኔ የጠቀምከው ሰው የለም ነበረ። ፈጣሪ ይቅር በለኝ። ለካ ሁሉን ነገር ሰጥተኸኝ ነበረ። ትክክል። በምንም ነገር ደስተኛ አልሆንኩም። ፍላጎቴ ሊያቆም አልቻለም። ጌታ ሆይ ይቅር በለኝ፣ እባክህ፣ እባክህ ይቅር በለኝ። ይቅር በለኝ። ተመስገን፣ ተሻለኝ፣ ተሻለኝ። ተመስገን አምላኬ ፈጣሪ፣ ክብር ምስጋና ላንተ ይገባሃል። ምንም አልፈልግም፣ ጤና አለኝ። የሰጠኸኝ ነገር ሁሉ፣ ባለኝ ነገር ሁሉ ደስተኛ ሁኜ ብኖር ባመሰግንህ ኖሮ የኔ ጌታ ተመስገን አምላኬ። ሁላችንም ባለን ነገር በተሰጠን ነገር ብናመሰግን ይጨመርልናል። የሰው ልጅ ፍላጎት አያልቅም። አየሁት፣ በራሴ አየሁት። ፈጣሪ አምላክ ለሁላችንም ተሰጥኦ አለው። ለሁላችንም የሰጠን ትልቅ ነገር አለው። ሁሉም ነገር በጊዜው ይሆናል። ሁሉም ነገር ያልፋል። ሁሉም ነገር ይስተካከላል። ተመስገን። እኔንም ለዚህ ላበቃኝ ስላስተማርከኝም በጣም አመሰግናለሁ ፈጣሪ ተመስገን። እንግዲህ ቪዲዮ ይህንን ይመስላል። እንደተማራችሁበት ተስፋ አደርጋለሁ። ሁላችንም በህይወታችን ውስጥ በተሰጠችን እያንዳንዷ ነገር፣ በተሰጠችን ነገር ሁሉ ፈጣሪን አመስግነን ብንጠቀም በጣም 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 ጥሩ ነው። ምክንያቱም የሌለንን ነገር እየናፈቅን ዘላለም ወይም ደግሞ አመቱን፣ 2 አመቱን፣ 3 አመቱን፣ 5 አመቱን ዝም ብለን ከምንፈጀው በተሰጠን ነገር ተመስገን ብለን ምንም ባይኖረን እንኳን ጤና ስለሰጠን ብቻ ተመስገን፣ የነገውን አንተ ታውቃለህ፣ የዛሬ ጭንቀቴን ነገ ትፈታልኛለህ ብለን ተስፋ የሚባል ነገር አለ። ተስፋ ካለን ሁሉን ነገር ይሆናል። እየደከምን በድካም ውስጥ ደክመን ለፍተን ምን ብለን ይሄን ሁሉ ነገር ካደረግን በኋላ፣ ቤት ከገዛን፣ መኪና ከገዛን፣ አስፈላጊ የምንላቸውን ነገሮች ሁሉ ካደረግን በኋላ አንድ ቀን ልንታመም እንችላለን። የምንፈልገው ምግብ እንኳን ላንበላ እንችላለን። መጉረስ እንኳን ሊያቅተን ይችላል። ስለዚህ ወዳጆቼ ባላችሁ ነገር ተደሰቱ። የሰው ልጅ ከስልክ ጀምሮ ከትንሿ ከስልክ ጀምሮ ያለን ፍላጎት አያልቅም። ትንሽ ስልክ ሲኖረን ትልቅ እና ትልቅ iPhone፣ iPhone ሲኖረን ይሄ እንላለን፣ ይሄን ሲኖረን ኮምፒውተር፣ ኮምፒውተር ሲኖር በቃ አያልቅም ፍላጎታችን። መኪና እንኳን ብንገዛ የመኪናዎች መጨረሻ እስከምናይ ድረስ እሱ ፍላጎታችን አያልቅም። ስለዚህ ለምን ባለን ነገር እየተደሰትን፣ ባለን ነገር ተመስገን እያልን enjoy እያደረግን ለምን የሚቀጥለውን ነገር አንጠብቅም በሚል ነው። ባላችሁ ነገር ተደሰቱ። የምተነፍሷት ትንፋሽ ትልቅ ዋጋ አላት። ከቤት፣ ከመኪና፣ ከ plane፣ ከማንኛውም ነገር የበለጠች ናት። ምክንያቱም ትንፋሽ ከሌለ እናንተም የላችሁም። ትንፋሽ ከሌለኝ እኔ በአሁኑ ሰዓት ቆሜ ማውራት አልችልም፣ መናገር አልችልም፣ መመገብ አልችልም፣ ምንም ነገር ማድረግ አልችልም። ስለዚህ ትልቁ ነገር ትንፋሽ ነው። ትንፋሽ ለሰጣችሁ፣ በአሁን ሰዓት መተንፈስ ላቃታችሁ ሁሉ በአሁን ሰዓት ጸሎት እያደረጋችሁ ተመስገን እንድትሉ እመክራችኋለሁ። ስለተከታተላችሁኝ በጣም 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 አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ቻው።